በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከአበው ሊቃውንት በሩቅ ሆነን ስለ እመብርሃን መረዳት አንችልም። ስለዚህ አእምሮውን ማስተዋሉን ሳይብን አሳድሪብን የሚለውን ጸሎት ልናስቀድም ይገባል። ከልጅነት ጀምሮ ከማኅፀን ጀምሮ የእመብርሃንን ፍቅር እየሰሙ ማደግ ይገባል። እንደ አምላካችን ፈቃድ ዛሬም የአዛኝት እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያምን ክብር የሚያወሳ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ በሚል ርዕሰ ጉዳይ ወደ እናንተ አንድ የምናደርሰው ክፍል 4 የሆነውን የ2017 የፍልሰታ ጾምን አስመልክተን የምናደርሳችሁ መርሃ ግብር ነው ይዘን የተመለስነው። እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት በምናደርሳችሁ ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን እግዚአብሔር አምላካችን አሁንም ለዛሬም የምንሰማውን በልባችን ጽላት እንዲጽፍልን ከላይ በመግቢያው ላይ እንደገለጽነው ማለት ነው። እሷው ራሷ እናታችን ካልረዳችን፣ ልጇ ወዳጇ ሚስጥሩን ካልገለጸልን በስተቀር ስለ እሷ ማወቅ መንፈሳዊ ነገሮችን በእውነት እንዲህ በቀላሉ መረዳት ስለማይቻል ለደጋጎቹ ቅዱሳን በእናትነት ፍቅሯ የተለመነች የቅዱስ ኤፍሬም ሶርያዊ፣ የአባ ጊዮርጊስ ዘጋስጫ፣ የቅዱስ ያሬድ ኢትዮጵያዊ፣ ቅዳሴ ማርያምን የደረሰላት የብህንሳው የአባ ሕርያቆስ፣ የሌሎችም ደጋጎቹ ቅዱሳን ሁሉ በእውነት በረከታቸው እንዲያድርብን እየተማጸን ነው። ለእነዚህ ሁሉ ለወዳጆችሽ የተለመንሽ ለእኛም እንዳቅማችን ጣዕምሽን ፍቅርሽን በልቦናችን በከንፈራችን በእያንዳንዳችን በሕይወታችን ሁሉ እንዳታጠፊብን ልጄ ወዳጄ የሚለው ጸሎትሽ እንዳይለየን እያልን ነው። እሷኑ ደጅ እየጠናን እንግዲህ የዛሬውን መርሃ ግብራችንንም የምስጢር ባለቤት ቸሩ መድኃኔዓለም በእያንዳንዳችን ልቦና ይገልጽልን ዘንድ ስለ እናቱ የሚነግረንን እንዲህ የምንከታተለው እሱ በረዳን መልኩ በዚህ መልኩ ተገናኝተን ሰማይና ምድር ሲያልፍ የማያልፈውን ቃሉን በነጻች በጎላች በተረዳች በአንዲቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ትምህርት ከተለያዩ ምንጮች እያመጣን የምንከታተለውን እንድንሰማ የሚፈቅድልን እድሜውን ያበደረን ሌላ የንስሐ እድሜ የሰጠን የድንግል ማርያም አንድያ ልጇ ቸሩ መድኃኔዓለም አሁንም ከምንም ነገር በላይ ለሱ የሚገባው ምስጋና ነውና እናመሰግንበት ዘንድ በፈጠረልን አንደበት ኃያል ገናና ቅዱስ የሆነ ስሙ ከአጥናፍ እስከ አጥናፍ ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁንልን። አማላጅቱም ንጽሕተ ንጹሐን ቅድስተ ቅዱሳን ምስራቀ ምስራቃት ምዕራገ ጸሎት ምልዕተ ጸጋ አንዳችም ነውር የሌለባት እሷም ልመናዋ ጸሎቷ ቃል ኪዳኗ እንዳይነ ጥቅሻ የሚደርስልን ጸሎቷ ፊት የማያስመልሰው አንገት የማያስቀልሰው ለሁላችንም የሚደርስልን ምልጃዋ አብሮናልና ስሟ የከበረ የተመሰገነ ይሁን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ። አምላከ ቅዱሳን ሚስጥሩን ይግለጽልን። እመቤቴ ሆይ ወርቅና ብር የማቀርብልሽ አይደለም፣ የሚያበራውን ዕንቁም የማቀርብልሽ አይደለም። ያማረውን የተወደደውን ምስጋና ለገናንነትሽም የሚቀርበውን ንጹሕን ውዳሴ ነው እንጂ። በሐሳቤ ሁሉ አንቺን አደንቃለሁ። አበው ሁሉ ድንግልን ለማመስገን በትሕትና በጸሎት ሲሆን ገናንነቷን ለመናገር ከሰው ሕሊና በላይ የረቀቀ መሆኑን መስክረዋል። ሰአሊ ለነ ድንግል ፍጽምት። በዓለም ላይ በምድርና በሰማያት ሁሉ ትልቁ ዕውቀት ፈጣሪን ማወቅና እሱን ማመስገን ነው። እግዚአብሔር በፈቃዱ ራሱን በልዩ ልዩ ኅብረ ነገርና አምሳለ ነገር በገለጸልን መጠን፣ ነገር ግን አሐዜ ዓለማትን ምስጢረ ምስጢራትን ጠንቅቄ ያውቃለሁ፣ አስረዳለሁ፣ አስተምራለሁ ብሎ ማሰብ የድፍረት ድፍረት ነው የሚሆነው። ነቢየ እግዚአብሔር ኢሳይያስም እንዲህ ብሏል። ውኆቹን በእፍኙ የሰፈረ፣ ሰማይንም በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛኖች የመዘነ ማን ነው? የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? ብሏል። ስለዚህ ነገረ እግዚአብሔር ነገረ ማርያም ጥልቅ ረቂቅ ከቃል በላይ ነው። ስለሆነም እግዚአብሔርን የምናመሰግነው የምናውቀው እርሱ ራሱን በገለጸባቸው መገለጫዎቹ ነው። የምናመሰግነው በቅዱሳን አድሮ በፈቀደልን ባሳየን ምስጢር እጅግ ደካማ በሆነ ሕሊናችን ነው። በባህሪው ምስጉን በመሆኑ የሚቀርበት የለም። ባመሰገንነው መጠን ሁሉ የምንባረከው እኛ ነን። ስለዚህ አበው ባስተማሩን ቅዱሳን ባሳዩን መንገድ ሁሌም ስለ አምላካችን እናውቃለን፣ እናሳውቃለን፣ እንመሰክራለን ማለት ነው። በምስጢረ ቅኔ አላወቃችሁምን? ወይስ አልተወራላችሁምን? ወይስ ምድር ከተመሰረተች ጀምሮ አላስተዋላችሁምን? እርሱ በምድር ክበብ ላይ ይቀመጣል፣ በእርሷም የሚኖሩ ሁሉ አንበጣ ናቸው ይላል። ስለዚህ እግዚአብሔርን ለማወቅ ፍጥረትን በመመልከት ዓይናችን ወደ ሰማይ በማንሳት ወይም ዓይናችንን ወደ ሰማይ በማንሳት ልናስተውል ይገባል። እንግዲህ እተካከለው ዘንድ በማን መሰላችሁኝ ያለን አምላክ ለማወቅ ምስጢሩ ከባድ ነው ማለት ነው። ቅዱስ ዳዊትም በመንፈስህ አጽናኝ፣ ካንተ ወዴት እሄዳለሁ? እንደ ንስሮች ወደ ሰማይ ብሄድ አንተ አለህ፣ በዚያ ወደ ጥልቁ ብገባም አንተ አለህ፣ ከመንፈስህ የት እሸሻለሁ እንዳለው እግዚአብሔርን መመርመር ከባድ ነው። ይሁን እንጂ ዘመኑ ሲደርስ በዘመን አስተርእዮ ራሱን በልጁ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም በመወለድ በልደቱ ታየ። ታምራትን ሰራ፣ ታመመ፣ ተሰቀለ፣ ሞተ፣ ቤዛ ሆነን። ይህ ፍቅሩ በቃል ሊገለጽ የሚከብድ ነው። ወንጌል ተሰበከች በወንጌላውያኑ በሐዋርያቱ። ይህን በሰው ሕሊና ሊመረመር የከበደ የነቢያት የአበው ሕሊና ሁሉ አምላክ እንደፈቀደላቸው ሲያመሰግኑ ተስፋውን በመስማታቸው ሁሌም በደስታ ሆነው ሲጠብቁ፣ ትንቢት ሲቆጥሩ፣ ታሪክ ሲያስተምሩ፣ ኅብርና አምሳሉን ሲናገሩ ዓለም የሚድንበትን ከእርሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋህዶ የሚወለደውን የልደቱን ቀን ሲናፍቁ ሲጽናኑ ኖረው አለፉ። በርቀትም በመንፈስ እያዩ ሲጠብቁ ስለ እርሷም ንጽሕና ቅድስና ክብር ሲመሰክሩ ኖሩ። ልደቱ ሲደርስ በዚች ድንግል ዓለም ዳነ። አበው ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል አሉ። ስለሆነም በብሉይም በሐዲስም ጌታን ለማመስገን የሰው ልጅ ችሎታው እንዳይደለ ሁሉ እመብርሃንን መትሕተ ፈጣሪንም ከፈጣሪ በታች የሆነች እናታችንን ለማመስገን አቅሙ ደካማ ሆነ፣ ምስጢሩ ረቀቀበት። ለዚህም ነው አባታችን ቅዱስ ኤፍሬም አመስግነኝ ስትለው እንዴት ብዬ ኢ ሰማያውያን ወኢ ምድራውያን፣ ሰማያውያን መላእክት ምድራውያን ጻድቃን ያልተቻላቸውን እንዴት ብዬ አንቺን አመሰግናለሁ ደካማ ነኝ አለ። መንፈስ ቅዱስ እንደገለጸልህ መጠን አለችው። እንግዲያውስ ባርኪኝ አላት። ባረከችው፣ አመሰግናት። ስለዚህ ስለ እመብርሃን ምስጋና ለማቅረብ ከእርሷ መባረክን ይጠይቃል። ባርኪኝ ማለት ያስፈልጋል። አደግድጎ ሰግዶ። አባ ሕርያቆስም ልቦና የበጎ ነገርን አወጣ፣ ስለ እርሷ ገናንነት እናገራለሁ፣ በማብዛት አይደለም በማሳጠር እንጂ ያለው ለዚህ ነው። በተጨማሪም ይህን ልናገር ባሰብኩ ጊዜ ሕሊናዬ በነፋሳት ትከሻ ተጭኖ ዓለምን ሊዞር ይወዳል አለ። እመብርሃን መድኃኒታችንን ወልዳልናለች። የመድኃኒታችንም እናት ናት፣ መድኃኒታችንም ናት። ሰማይና ምድር የማይችሉትን አብህርት ቀላያት ሰማያት የማይችሉትን በማኅፀኗ ይዛልናለች። ሕይወታችን ናት። እውነተኛ መብልን እውነተኛ መጠጥን ወልደሽልናልና ስለዚህ ድንግል ሆይ እናከብርሻለን፣ እናመሰግንሻለን ብሏል አባ ሕርያቆስ። ስለዚህ እውነተኛ መጠጥን እውነተኛ ምግብን ካስገኘችልን ከድንግል ማርያም በላይ ማንም የለም። እርሷንም ለማመስገን ጸሎት ልመና ያስፈልጋል ማለት ነው። ዓለም ያለ ድንግል ማርያም ሕይወት የለውም። ሕይወት የሌለው ደግሞ አይሰማም፣ አያይም፣ አይናገርም፣ አይንቀሳቀስም፣ አያስተውልም። የሞት የኃጢአት ባሪያ ነው። መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ እየተባለች በሊቃውንት አንደበት የምትመሰገን ድንግል ማርያምን ለማመስገን የአበው የመላእክት የቅዱሳን የጻድቃን የሰማዕታት በረከት ረድኤት ሊያድርብን ያስፈልጋል። ረድኤት በረከት የሌለው ስለ ድንግል ማርያም አያውቅም። በጨለማ ውስጥ ያለ ዓይን መብራቱን የማያውቅ ብርሃኑን የማይፈልግ ማለት ነው። ስለዚህ አበው ቅዱሳንን ቀርበን ልንጠይቅ ልንረዳ ይገባል። መስማት ለመገንዘብ፣ መገንዘብ ለመረዳት፣ መረዳት ለማወቅ፣ ማወቅ ለመዘጋጀት፣ መዘጋጀት ለስራ ነው። ኢትዮጵያውያን አበውም ገና ከጥንት በማመስገን ይታወቃሉ። ጽዮንን ሲያከብሯት ኖረዋል፣ ይኖራሉም። ከአበው ሊቃውንት በሩቅ ሆነን ስለ እመብርሃን መረዳት አንችልም። ስለዚህ አይምሮውን ማስተዋሉን ሳይብን አሳድሪብን የሚለውን ጸሎት ልናስቀድም ይገባል። ከልጅነት ጀምሮ ከማኅፀን ጀምሮ የእመብርሃንን ፍቅር እየሰሙ ማደግ ይገባል። መቼም ስለ እመብርሃን የመሰከሩትን ሊቃውንት ቅዱሳንና መጻሕፍት ጣዕመ በረከት ለቀመሰ ለተረዳ የቅዱሳኑን ትሕትና ገርነት በማየቱ በመረዳቱ ስለ ራሱ ኃጢአት ግን መጸጸቱ የማይቀር ነው። የአባ ጊዮርጊስ ገድል ጸሐፊ ወልደ አብ ስለ አባ ጊዮርጊስ ገድል ሲጽፍ የቅዱሱን ገድል ለመጻፍ ጸሎት አድርጎ ዳግምም የዚያን ታላቅ ገድል ለመጻፍ ለመናገር እንደማይበቃና ደካማነቱን ከገለጸ በኋላ የጻድቁን ረድኤት ነው የጠየቀው። ምስጋናውን፣ ታሪኩን፣ ገድሉን ሲጽፍም በተረዳው በጥቂቱ ብቻ እንደሆነ ነው የገለጸው። ታዲያ እኛ የት ነን?
ምንድነን? የትቢያ ትቢያዎች ሆነን ሳለን ከድንግል ማርያም በረከት ከአበው ምስጋና ሰምተን በእነሱ ምስጋና ስናመሰግናት ፍቅሯን እያሰብን መሆን አለበት እንጂ አውቀን ማእምራን ሆነን የመልካም ሥራ ትሩፋት ኖሮን እንዳልሆነ፣ ይልቁንም እርሷን ለማመስገን አደግድጎ ከቆመው አባት ከቅዱስ ኤፍሬም በረከት በማግኘት መሆኑን መዘንጋት የለብንም። እመብርሃንን የማያውቅ ግን ከሃዲ መናፍቅ ውጉዝ ነው። ወደ እርሷ ያልተሳለመ ያልሰገደ ክፉ መንፈስ የያዘው ነው። መድኃኒትነቷ ለፍጥረት ሁሉ ነውና ሊያመሰግናት የሚገባው ፍጥረት የሆነ ሁሉ ነው። እንኳን መላእክትና የሰው ልጅ ይቅርና ሊያመሰግናት የሚገባው ፍጥረት የሆነ ሁሉ ነው። ሰላሙን ፍቅሩን ያገኘው በእርሷ ነውና ገና በማኅፀን ያለው ዮሐንስ በእናቱ በቅድስት ኤልሳቤጥ ማኅፀን ሆኖ ያመሰገናት የዘለለ የምትቀርባት እናት ኤልሳቤጥም የጌታዬ እናት አንቺ ወደ እኔ እንዴት ትመጫለሽ? እኔ ወደ አንቺ ልምጣና በረከት ላግኝ ብላለች። እመብርሃን ልትባርከን እነሆ ቆማለች። ሳይባረኩ የቀሩ ተወልደው አድገው በዓለም ላይ በስጋ ዓይን ከብረው ያሉ ነገር ግን ገና ያልተወለዱ ያልተጸነሱ ክብረ ድንግልን ያልተረዱ ብዙዎች ናቸው። በልማድም ምስጢረ ድንግልን ሳይረዱ ያመሰገኑ እየመሰላቸው ስለ እርሷ እየመሰከሩ ያሉ የሚመስላቸው ንዑሳን አእምሮችም ብዙዎች ናቸው። ለማመስገን የነ ቅዱስ ያሬድ የነ ቅዱስ አባ ኤፍሬም ፍቅር ረድኤት ሊያድርብን ይገባል። ከፍጥረት ሁሉ የዲያብሎስ ታላቅ ጠላቱ ድንግል ማርያም ናት። የቅዱሳኑ የሊቃውንቱ የሁሉ ፍቅር መመኪያቸው፣ የድነት ምልክታቸው፣ ጸሎታቸው፣ ሞገሳቸው፣ መመኪያቸው እርሷ ናትና። ስለሆነም የድንግል ማርያም ክብር ሲነገር ሲመሰከር ሲከፋ ይኖራል። ጥንተ ጠላታችን የተሸነፈው በእርሷ ነውና። ስለሆነም ድንግል ማርያምን የሚያመሰግኑ በእርሱ ዘንድ ቀዳሚያንና ዋና ጠላቶቹ ናቸው። ዓለም የዳነው በእርሷ ስለሆነ ብኪ ድህነ ዓለም ወበወልድኪ ኮነ ሰላም እንዲል በቤተ ክርስቲያንም ይህን የእመቤታችንን ተአምር ለመስማት አታስታጉሉ የሚለው የተአምረ ማርያም መልእክት ለዚህ ነው። የእመቤታችን ተአምሯን ለመስማት አታስታጉሉ፣ ክብሯ ገናና ነውና ለክርስቲያን ሁሉ ቀሊል አይምሰለው ይላል። በስመ ክርስቲያን የእመቤታችንን ድንቅ ስራዎች የማይሰማ ክርስቲያን ነኝ ሊል አይገባውም ማለት ነው። በእኛ በሕጹጽ አእምሯችን ስለ እመብርሃን ለመመስከር ማሰብ ድፍረት ነው። በዝግታ በማስተዋል ሊሆን ይገባል። የአብነት ተማሪ ውዳሴ ማርያም ሲማር ወይም ሲያደርስ የዘወትር ጸሎትን ካደረሰ በኋላ በሰላም ለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ብሎ ነው። የዜማው በዜማ የቅኔው በቅኔ በቁጥር። በዜማ ቤት ዘወትር ውዳሴ ማርያም ማታ ማታ ይደርሳል። አንዱ ተማሪ መሀል ላይ መስቀል እያለብሶ ሰግዶ ወደ ምስራቅ ወይም ወደ ቤተ ክርስቲያኑ ዞሮ በዜማ ሰላም ለኪ ካለ በኋላ እምአርዌ ነዓዊ ከሚለው ጀምሮ ማኅበረነ ዮም ድንግል ባርኪ እስከሚለው ሁሉም ተቀብሎ በአንድነት ይላል። ከዚያም ጸሎተ እግዝእትነ ማርያም በቁጥር ይባልና የየዕለት ምስጋና በየዕለቱ በዜማ ይደርሳል። ሲፈጸምም ጸሎታ ለማርያም ወስዕለታ ያድኅነነ እማተ ወልዳ እየተባለ በሀገሪቱ ጳጳሳቱ ማኅበረ ምዕመናን ሁሉ ይጠበቁ ዘንድ ይባላል። በስግደትና በቡራኬ የጸሎቱ ስርዓት ይፈጸማል። ይህ ሁሉ በሀገሪቱ ባሉት የአብነት ትምህርት ቤቶች ሁሉ ዘወትር የሚደርስ የሀገር የሕዝብ ጸሎት ነው። ማህሌትም ቢቆም ሰዓታትም ቢቆም ቅዳሴም ቢቀደስ ማንኛውም አገልግሎት ያለ ውዳሴ ማርያም መታደል አይጀምርም። ሲፈጸምም ያለ ውዳሴ ማርያም አይፈጸምም። ይህም ስርዓት ከአምላክ የተሰጠን ነው። ጌታ የምታየውን ወንድምህን ሳትወድ እኔን እንዴት ትወደኛለህ እንዳለው በተዋህዶ ሰው የሆነባትን እናቱን ቤዛ ዓለምን ሳናመሰግን ሳንወድ አምላክን እንዴት እንወድሃለን እንለዋለን? ስለዚህ ከቅዱሳን ሁሉ የሚበልጥ ክብር ያላትን ድንግል ማርያምን ሳያውቁ ጌታ ሆይ ጌታ ሆይ የሚሉ ሁሉ ባጋንንት ሴራ ተንኮልና መንፈስ መሆኑን ሊረዱት ሊገነዘቡት ይገባል። ነቢያት፣ ነገስታት፣ ሐዋርያት፣ ሊቃውንት ሁሉ ስለ እመብርሃን መስክረዋል። ስለ እመብርሃን ያልመሰከረ ያላስተማረ የለም። የእምነት የሕይወት በር እሷ ናትና መጽሐፍተ ቤተ ክርስቲያንን ሁሉ ብናነብ መስክረዋል። በሕፃናት አንደበት ሁሉ ትመሰገናለች። የጸሎት የሥራ የተግባር መሰረት እርሷ ናት። በማርያም ስም ተወልደው በስሟ አድገው በስሟ ኖረው በስሟ ወደማያልፈው ርስት የሄዱ ቅዱሳን ይመሰክራሉ። ስለ እመብርሃን ለመናገር የዓለም ቋንቋ ሐሳብ ድርድር አይደለም። ቃላት ድርድር ወይም ስምምነት ሳይሆን ቃላተ እምነት ዘልብ ሊኖር ይገባል። ይህ ደግሞ በትሕትና በማስተዋል ራስን በማዋረድ በረከትን በመለመን በቅኔ እንጂ በስማ በለው ወይም በክርክር አይደለም።
አባ ሕርያቆስ በቅዳሴው፣ አባ ጊዮርጊስ በአርጋኖኑ፣ በሰዓታቱ፣ በሆህተ ብርሃኑ፣ በሌሎችም የተናገሩትን ለሰማ ላስተዋለ ግን ሕሊናው ነፍሱ ትደመማለች፣ ትገረማለች፣ በሐሴት ትመላለች። በየጊዜው በየገዳማቱ በየአድባራቱ የሚቀርበው አዲስ ድርሰት ዘቅኔ ማን ይረዳዋል? ማን ያስተውለዋል? ምስጢሩ ረቂቅ ነው። የድንግል ምስጋና ዘኢያሃልቅ ነው። ትውልዱን ሊያመሰግኑኛል ብላ እንደነገረችን ሰማይ ብራና ባህር ቀለም ቢሆን አይችለውም። ከአበው ምስጋና ጥቂት ከእውቀት ጥቂት እንኳ እንድናውቅ እመብርሃንን ልንለምናት ይገባል። የአበውን መጽሐፍት ልንጠይቅ፣ ልናነብ፣ ከነሱ ልንረዳ ይገባል። አበውን ባርኩን ልንላቸው ይገባል። ቅዱስ ኤፍሬም ባርኪኝ እንዳላት እኛም እርሱን ባርከን ልንለው ይገባል። ምስለ ፍቁር ወልዳ በሃይማኖተ አበው ምሳሌ ኢይትረከብ ወኢይትዌለጥ እምዘቦቱ ዕበየ መለኮት ወበህላዌሁ ዘኢይትገመር እያለ በሚናገረው ማለት ነው። ትርጉሙ አይመረመርም፣ ከነበረበት ከጌትነቱ ክብር አይለወጥም። በድንግል ማኅፀን ሳለ በባህሪ የማይወሰን እርሱ ሕፃን ሆኖ ተወለደ። ከንጽሕት ድንግል ማርያም ጡትም ወተትን ጠባ፣ ሰው እንደመሆኑ በዚህ ዓለም ኖረ ይላል። ማቴዎስ ምዕራፍ 1 ቁጥር 18፣ ማቴዎስ ምዕራፍ 4 ቁጥር 17 እስከ 25፣ ሉቃስ ምዕራፍ 2 ከቁጥር 1፣ ሉቃስ ምዕራፍ 4 ከቁጥር 16 እስከ 31፣ ሉቃስ ምዕራፍ 16 ከቁጥር 27 እስከ 29። ድንግል ወንድ ሳታውቅ ሊዋሃደው በፈጠረው ሥጋ የጸነሰችውን ወለደች። ያለ ኃጢአት ያለ ምጥ ወለደችው። የአራስነት ግብር አላገኛትም። ያለ ድካም ያለ መታከት አሳደገችው። ያለ ድካም አጠባችው። ለሥጋ በሚገባ ሕግ ምን አበላው ምን አለብሰው ሳትል አሳደገችው። ድንግል ማርያም ስለ ተዋህዶ ስትመሰክር ቅዱስ አትናቴዎስ እንዲህ ብሏል። ከአብ ባህሪ የተገኘ ወዶ ሥጋን የተዋሃደ አምላክ ቃል ከአብ ከመንፈስ ቅዱስ ጋር አንድ ከሚሆን ከልዑለ ባህሪ መለኮቱ ሳይለወጥ ወይም የማይለወጥ የማይመረመር የአብ ቃል እንደሆነ ሳትጠራጠር አመሰገነች ብሏል። ሉቃስ ምዕራፍ 1 ቁጥር 38። ቅዱስ ዮሐንስ አፈወርቅም ዳግመኛ እንዲህ አለ። የማይወሰን እግዚአብሔር በድንግል ማኅፀን እንደተወሰነ ማን አየ? ሰማያት ለማይወስኑት እርሱ የድንግል ማኅፀን አልጠበበውም። ባህሪው ሳይለወጥ ከእርሷ ተወለደ እንጂ ከመለኮቱ የተለየ ሩቅ ብእሲ አይደለም። ዳግመኛም ይህ አባት ቅዱስ ዮሐንስ አፈወርቅ ከእርሷ የሚወለደው በግብረ መንፈስ ቅዱስ ነውና ዮሴፍ ሆይ የታጨችልህን ማርያምን መቀበልን አትፍራ ብሎ መልአክ ለዮሴፍ ስለተናገረው ቃል የማቴዎስ ወንጌልን በተረጎመበት አንቀጽ በድንግል ማኅፀን ሥጋን የፈጠረ መንፈስ ቅዱስ ነውና የቃል ሰው መሆን የመንፈስ ቅዱስ ፈቃድ ከተፈጸመው ግብር የተነሳ ነው ብሎ ነግሮናል። ማቴዎስ ምዕራፍ 1 ከቁጥር 20። ክርስቶስ ፈጣሪዬ ተስፋዬም ነው። ዕፀ መስቀሉም የሃይማኖት ምርኩዜ ነው። ከጎኑ የፈለቀው ውሃም የጥምቀቴ ክብር ነው። ሲገረፍ ከሰውነቱ የፈሰሰው ደምም ቅባ ሜሮኔ ነው። ሐዋርያቱም መንገድ መሪዎቹ ናቸው። እመቤቴ ቅድስት ድንግል ማርያምም የመድኃኒቴ በር ናት። ክንፎቿ በወርቅ በብር ስለተለበጡት፣ ጎኖቿም በወርቅ አመልማሎ ስለተያዙት ስለ ነጯ ወፍ የተናገረ ድርሳን ነው። መዝሙር 67 ቁጥር 14። ከጥንታውያኑ የነቢያት መጻሕፍት የጠቀስናት ነጭ ርግብ የመሥዋዕት መሠዊያ እነኋት ተገኘች። ልጇን መሥዋዕት ይሆን ዘንድ አቀረበችው። ንጽሕት ድንግልን ንጽሕት ድንግል ሆይ እያልን እንለምናት እናመሰግናት ዘንድ የእግዚአብሔር ወገኖች የሆናችሁ ሁላችሁም ኑ። ይህች ዕለት የንጽሕናሽ ማስመስከሪያም ላንቺ እንዴት ልትሆን ቻለች? የንጽሕናሽን ቀን ትፈልጊያት ዘንድ መች አደብሽና? ያለ ዘርአ ብእሲ ጸንሰሽ ያለ ርስሐት ወልደሸዋልና አራስነትሽም አደፍ ጉድፍ የሌለበት ነው። አሳስቢ አዘክሪ ድንግል። መንፈስ ቅዱስ የመረጣት የድንግልን ዜና ባረከሱ ሰዎች የመንፈስ ቅዱስ ረድኤት አያርፍባቸውም። እነዚህ የመለኮት እናት በሆነች በእመቤታችን ድንግልና ላይ የተዘባበቱ ከሃዲዎች ግን በዚህም ዓለም በሚመጣውም ዓለም ንጽሕና የላቸውም። የተቆለፈች ጉድጓድ በድንግል ማኅፀን ውስጥ በወንጌል የተጠማ ይምጣና ይጠጣ ካለው በጥዑም ውሃ ከተመሰለው ከኢየሱስ ክርስቶስ በስተቀር ምን ይገኛል? የተቆለፈች ጉድጓድ ማለት የንጽሕት እመቤታችን የድንግልናዋ ኃይል ነው። ሁሉም ነቢያት ስለ ድንግልናዋ በከበረ ድንግልና የጸናች በማይገሰስ ድንግልና ቁልፍ የተቆለፈች ይሏታል። ላከበራትና ላጸናት ለእግዚአብሔር ክብር ምስጋና ይግባው ዛሬም ዘወትርም ለዘላለሙ አሜን።
ኤሊም ዘይትሄዘቦ ልቡ ለኤሊ በእንተ ታቦተ ጽዮን፣ የታቦተ ጽዮንን ነገር ያወጣ ያወርድ ነበር በሚልም መጽሐፍ ይነግረናል። ቅዱስ ዳዊት በመዝሙር 44 ላይ አዋልደ ንግሥት ለክብርከ፣ የእቴጌ ልጆች ለጌትነት ናቸው። ወትቀውም ንግሥት በየማንከ፣ እቴጌ በቀኝ ትቀመጣለች። ኢሳይያስ 61፣ ራእይ 19:20። በአልባሰ ወርቅ ውጽፍት ወህብርት፣ ወርቀ ዘቦ ግምጃ ደርባ ደራርባ ለብሳ ተጎናጽፋ፣ ስምዒ ወለቴ ወርእይ ወአጽምዒ። የእመብርሃን ምሳሌዋ ብዙ ነው። በመኑ በአምሳለ መኑ ናስተማስለኪ ይሏታል ሊቃውንት። ጌታን በምን እንመስልሃለን እንዳሉት ሁሉ በብሉይ በሐዲስ በሊቃውንት በቅዱሳት መጽሐፍት ሁሉ እመብርሃን የተመሰለችበትን መረዳት ይገባል። ሰሙን ሳንረዳ ወርቁን መረዳት ይከብደናል። ጌታችን ወርቅ፣ እመብርሃን ወርቅ ሆነው በቅኔ ለዘላለም ይነገራሉ። ሊቃውንት ቅዱሳን ሁሉ ወርቆች ናቸው፣ የሚስጥር ባለቤቶች ናቸው። ጌታችን በምሳሌ ሁልጊዜም መኖሩን መዘንጋት የለብንም። ለአብነት አባ ሕርያቆስ፣ ቅዱስ ኤፍሬም፣ አባ ጊዮርጊስ ያመሰግኗት እንደሚከተለው የምናየው ነው። አሁን በስም ብቻ የምንመለከተው ነው። ይህንን በሌላ መርሃ ግብር የስሙን ትርጓሜ የምናይበት ራሱን የቻለ አንድ መርሃ ግብር ይዘን እንመለሳለን። ለምሳሌ ቅዱስ ኤፍሬም እንዲህ ብሎ አመስግኗታል፣ ወይም በተከታዮቹ ስሞች ይጠራት ነበረ። ሔዋን በቤተልሔም፣ ገነት፣ ንግሥት አግዓዚት፣ አኪለ ምክህነ፣ መሰረተ ንጽሕነ፣ ሰዋሰው፣ ማህደረ መለኮት፣ ገራህት፣ መዝገብ፣ ሐሴቶሙ ለመላእክት፣ ወላዲተ እግዚ፣ ዜናሆሙ ለነቢያት፣ ንጽሕት፣ ወላዲተ ፈጣሪ ኩሉ ዓለም፣ መድኃኒታ ለሔዋን እሞሙ ለኩሎሙ ሕያዋን፣ ደብር ነባቢት በትሕትና፣ አጽቅ ንጹሕ፣ ሙዳየ አሚን፣ ንጽሕት ወላዲተ አምላክ ድንግል ህትምት፣ እሙ ለብርሃን፣ ሰማይ ዳግሚት ዲበ ምድር፣ ሆህተ ምስራቅ፣ ሀገረ እግዚአብሔር፣ ማህደረ ፍሱሃን፣ ትእምርተ ተዋህዶ፣ ሌሎችም ሌሎችም አሉ። ባጭሩ እንደው ለማየት ያህል ነው። ቅዱስ ያሬድ ደግሞ እመ አዶናይ፣ ቅድስት ወብጽዕት፣ ስብሕት ወቡርክት፣ ክብርት ወልዕልት፣ አንቀጸ ብርሃን፣ ማዕረገ ሕይወት፣ ማህደረ መለኮት፣ ቅድስተ ቅዱሳን፣ ስምረተ አብ፣ ቡርክት እምኩሉ ፍጥረት፣ ህየንተ አርያም፣ ቅድስተ ቅዱሳን ድንግል ህሪት፣ ፍስህት፣ ጽርሐ ቅድስት፣ ክብርት ወልዕልት፣ ተቋመ ወርቅ፣ ማዕጠንት ዘወርቅ፣ በትረ አሮን፣ ምልዕተ ጸጋ፣ ሙሐዘ ፍስሐ፣ ማኅፈደ መለኮት፣ ምክሆሙ ለዘመደ ክርስቲያን፣ ሰአሊት ጸጋዊት ምሕረት፣ መርዓት እያለም የሚጠራት እንዲሁ በከፊል የምናየው ነው። የብህንሳው ቅዳሴ ማርያምን የደረሰላት አባ ሕርያቆስ ደግሞ ሁላችንም በዚህ በጾሙ የምንሰማው ቅዳሴ ነውና እጅግ በጣም በርካታ አንቺ ነሽ አንቺ ነሽ እያለ የጠራት አለ። በዚህም እንግዲህ የምንመለስበት መርሃ ግብር አለ ብለን አንዱ የሚያነሳ ነው ይሄ ነው። ታዲያ በቅዳሴ ማርያም ላይ የእመቤታችን ምስጋናና ምሳሌ በአብነት የተጠቀሱት እግዝእትነ፣ መስተምህርት፣ ሙሐዘ ፍስሐ፣ ሆህተ ምስራቅ፣ ታቦት እንተ ኖህ፣ ቡራኬሁ ለሴም፣ ተናግዶቱ ለአብርሃም፣ መዓዛሁ ለይስሐቅ፣ ሰዋሲሁ ለያዕቆብ፣ ናዛዚቱ ለዮሴፍ፣ ጽላት ዘሙሴ፣ ዕፀ ጳጦስ ዘሲና፣ በትረ እንተ ሰረጸት ወጸገየት ወፈረየት፣ ሐውልተ ስምዕ ዘኢያሱ፣ ሰረገላተ አሚናዳብ፣ መሰንቆሁ ለዳዊት፣ አክሊሉ ለሰለሞን፣ ሞገሶሙ ለሐዋርያት፣ እሞሙ ለሰማዕታት፣ እህቶሙ ለመላእክት፣ ትምክህቶሙ ለወራዙት ወደናግል ወመነኮሳት እያለ እጅግ በጣም በርካታን ያነሳው። እኛም በከፊሉ እንደው የዛሬውን መርሃ ግብራችንን እነዚህ አባቶቻችን ስለ እመቤታችን በህብረ ነገር በአምሳለ ነገር ወይም ከምስጋናዎቿ በጥቂቱ ከነገሩን ነው። የመጨረሻው አባ ጊዮርጊስ ነው። አርጋኖን፣ የወርቅ መሰላል፣ የዕንቁ ባህሪ፣ ምሰሶ፣ ርግብ፣ የአብ ሙሽራ፣ ንግሥት፣ መጠጊያ፣ ቀለበቴ፣ የሔዋን ደግነቷ፣ ጻዕዳ በግዕት፣ የዳዊት ግንድ አዝቅ፣ ሐረገ ወይን፣ እንጆሪ፣ በከበሩ ድንጋዮች፣ መረግድ ዕንቁ፣ ድንጋይ፣ ጶዴሬ፣ ኤሞዳ፣ ጳዚዮን፣ ሰንፔር፣ ደንጊያ፣ ሰርዲኖን፣ ዕንቁ ባህሪ፣ ያክንት፣ እልመቅሊጦስ፣ የደወል ደንጊያ፣ የአድማስ ደንጊያ፣ አለት ደንጊያ፣ የወርቅ ደንጊያ፣ ዕንቁ ደንጊያ፣ የሱፍ ዕፅ፣ የዳዊት ግንድ አዝቅ እያለ በተለያየ መልኩ እሱም ጠርቷታል። እንግዲህ ቅዱስ ኤፍሬም፣ ቅዱስ ያሬድ፣ አባ ሕርያቆስና አባ ጊዮርጊስ ሁላችንም በቅድስት ቤተክርስቲያናችን የምናውቃቸው ናቸው። እነዚህ ሁሉ እንግዲህ በተለያየ መልኩ እመቤታችንን ካመሰገኑባት በምሳሌ ከተናገሩላት እጅግ በጣም በጥቂቱ ነው ለማየት የወደድነው። ታዲያ አሁን የተናገርናቸው በሙሉ እያንዳንዳቸው በትርጓሜ አንድም እየተባለ እመቤታችንን የሚመለከት ትርጓሜ እንዳለው እኛም ከዚህም ቀደም በዚህ መርሃ ግብራችን የተወሰኑትን አይተናል። ወደፊትም እንመጣበታለን። በዚህ ሁኔታ ነው እንግዲህ በተለይ ብዙዎች የሚፈተኑበት ማርያም የሚለው ነገር መጽሐፍ ቅዱስ በተለይ በብሉይ ኪዳን ስላልተገለጸ አሁን እነዚህ ያነበብናቸው ሁሉ የታለ ማርያምን የሚመለከተው ቢባል በትርጉም ወደ ቅድስት ቤተክርስቲያናችን ጠጋ ብለን ካልተረዳን ቅድም እንደተባለው እሱ አምላካችን ካልገለጸ በስተቀር እንዲህ በቀላሉ ማወቅ ስለማይቻል እያንዳንዱን ነገር መድኃኔዓለም እንደረዳን መጠን አለፍ አለፍ እያልን እኛም እየተከታተልን ስለሆነ ይህንንም ጾም ከመጨረሳችን በፊት የምንመጣበትን መርሃ ግብር ስለሆነ በዚህ ሁኔታ የተወሰኑትን ስንሰማ በእርግጥም ከእመቤታችን ጋር የተያያዘ ጉዳይ እንዳለው እንረዳለን ማለት ነው። እንግዲህ ለዛሬ እንደሱ እንደ አምላካችን ፈቃድ በአራተኛው ክፍል በዚሁ በፍልሰታ ጾም መርሃ ግብራችን ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ እመቤታችን ቅድስት ድንግል ማርያምን ማመስገን እንደሚገባ የሚያሳስብ አንድ መርሃ ግብር ነው እንግዲህ የተከታተልነው። መምህር ደሴ ቀለብ የተባሉ አባት ያዘጋጁልንን ከሐመር መጽሔት ነሐሴ 2003 ዓመተ ምህረት ያገኘነውን ነው። አሁንም አምላካችን የሰማነውን በልባችን ያሳድርልን። ይህንንም ጽፈው ደጉ ሰው የሰጡትን አስበ ቅዱሳንን መድኃኔዓለም ያድልልን። የእመብርሃን ጣዕሟን፣ ፍቅሯን፣ በረከቷን አብልጦ አብዝቶ አትረፍርፎ ይስጥልን። እንደሱ እንደ አምላካችን ፈቃድ የአዛኝት የእናታችን የእመብርሃንን ነገር በእያንዳንዳችን ልቦና አምላካችን ያበዛልን ዘንድ መነጋገራችንን መማማራችንን ስለ እሷ እግዚአብሔር አምላካችን በቅርባችን ካሉ ካገኘናቸው ምንጮች አሁንም እያመጣን መከታተላችንን በክፍል 5ም እንቀጥላለን። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ ገናንነትሽን ፍቅርሽን እያሰብኩ። እኔስ በውዳሴሽ ባህር ዋኛለሁ ገናንነትሽን ክብርሽን እያሰብኩ። የትሕትናሽ ነገር ቢወሳ አያልቅም ታነቢያለሽና ለዚህ ክፉ ዓለም። ድንግል ሆይ ለኃጥአን ታስቢያለሽና ልቦናዬ ባንቺ በምልጃሽ ተጽናና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ ገናንነትሽን ክብርሽን እያሰብኩ። ማርያም ሆይ ስለዚህ እንወድሻለን፣ አንቺን ተማጽነናል እንድታማልጂን። ዘወትር እጆችሽ ተዘርግተዋልና ስለ በደለኞች ሊያቀርቡ ልመና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ ገናንነትሽን ክብርሽን እያሰብኩ። እሳታውያኑ ሱራፌል ኪሩቤል ሊነኩት ያልቻሉት የእሳቱን ነበልባል አንቺ ግን አቀፍሽው ሳምሽው በከንፈርሽ ከፍጥረት ለይቶ ፍጹም ስላጸናሽ። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና፣ እኔስ በውዳሴሽ ባህር ዋኛለሁ፣ ገናንነትሽን ክብርሽን እያሰብኩ፣ እኔስ በውዳሴሽ ባህር ዋኛለሁ፣ ገናንነትሽን ክብርሽን እያሰብኩ። አባ ሕርያቆስም እንዲህ ብሎ ተናግሯል። የቅዳሴ ማርያም መግቢያ ላይ ልቦና የበጎ ነገርን አወጣ፣ ልቦና የበጎ ነገርን አወጣ፣ ልቦና የበጎ ነገርን አወጣ። እኔም የማርያምን ቅዳሴ እናገራለሁ፣ በማብዛት አይደለም በማሳነስ ነው እንጂ። እኔም የድንግልን ውዳሴ እናገራለሁ፣ መዘንጋት ባለበት ቃል በማስረዘም አይደለም በማሳጠር ነው እንጂ። እኔም የድንግልን ገናንነቷን እናገራለሁ። ዛሬ በዚች ቀን በፍቅርና በትህትና ግሩም በሚሆን በዚህ ምስጢር ፊት እቆማለሁ። በዚህም ማዕድና ቁርባን ፊት መንፈሳቸውን ያረከሱ ሰዎች ከእርሱ ሊቀምሱ የማይቻላቸው በእውነት ቁርባን ነው። በበግ በጊደር በላም ደም እንደነበረው እንደ ቀደሙት አባቶች መስዋዕት አይደለም፣ እሳት ነው እንጂ። ፈቃዱን ለሚሰሩ ልቦናቸውን ላቀኑ ሰዎች የሚያድን እሳት ነው። ስሙን ለሚክዱ ለአመፀኞች ሰዎች የሚባላ እሳት ነው። እሳታውያን የሚሆኑ ሱራፌልና ኪሩቤል ሊነኩት የማይቻላቸው በእውነት እሳት ነው እያለ ነው እግዚአብሔር አምላካችን በእውነት ቅዱሱ መንፈስ በገለጸለት መልኩ ሰተት አድርጎ ይህንን የእመቤታችንን ምስጋና ቅዳሴ ልቦና የበጎ ነገርን አወጣ እያለ ያደረሰልን። እኛም ይህንን በአጽንኦት ሆነን በእውነት በቅዳሴ በምንገኝበት ጊዜ በውስጡ ያለው ሚስጥር እሱ እንዲገልጽልን እየተማጸን መከታተል እንዳለብን እንዲሁ ከወዲሁ ለመጠቆም እንወዳለን። ለዛሬ የቆየን መድኃኔዓለም ኢየሱስ ክርስቶስ አሁንም የእናቱን የእመብርሃንን ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን፣ አማላጅነቷን ዘወትር ከሕይወታችን፣ ከኑሯችን፣ ከመንገዳችን፣ ከሀሳባችን፣ ከትዳራችን፣ ከልጆቻችን፣ ከመውጣት ከመግባታችን በአጠቃላይ በዚህ ምድር ላይ በቀረልን ዘመን ሁሉ የእሷ የእመብርሃን ፍቅሯ እንዳይለየን መጨረሻችን እንድታሳምርልን የእናትነት ፍቅሯ ሀገራችን ኢትዮጵያንም ከጥፋት እንዲጠብቅልን አስራት አድርገህ ሰጥተኸኛልና እያለች እያሳሰበችልን ከመዓት ከመከራ ከችግር ሕዝባችን ሀገራችንን አዛኝቱ እንድትጠብቅልን እንድታማልደን እንድትቆምልን ፈቃዷ ይሆንልን። የደግነት ባለቤት የፍቅር አምላክ ከአንስት ዓለም መርጦ እናት ትሆናችሁ ብሎ አሁንም አዛኝቱን ስለሰጠን ከምንም ነገር በላይ መቼስ የምናመሰግነው እሱን ነውና ክብርና ምስጋና መድኃኔዓለም ለሱ ለገናና ስሙ ይሁንልን። የእናት ፍቅር አጥተው በተለያየ መልኩ የሚባክኑትን እሷው ራሷ ወላዲተ አምላክ ፍቅሯን በሕይወታቸው በመንገዳቸው እንድታደርግላቸው እንድታቀምሳቸው ከመብርሃን ጋር መኖር ምን እንደሆነ ሚስጥሩ እንድታሳያቸው እንድትገልጥላቸው ወደ ልባቸው እንድትመልስልን አማላጅቷ አሁንም ፈቃዷ ይሁንልን። አሜን። ይቆየን። ማህደረ ተዋህዶን ነበር ስናደምጥ የቆየ ነው። እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንከታተለውን መንፈሳዊ የዩቱብ አገልግሎታችንን እድሜውን ያበድረን ደግነቱን ያብዛልን። እሱ ቢፈቅድልንና የዛ ሰው ቢለን በክፍል 5 ደግሞ በተለየ መርሃ ግብር እንመለሳለን። እሷኑ አዛኝቱን እመብርሃንን የሚመለከተውን ማለታችን ነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ማህደረ ተዋህዶን ብትችሉ subscribe አድርጋችሁ ካልሆነ ደግሞ ለሚያደምጡ ሁሉ ማዳረሳችሁ እንዳትረሱብን። አሁንም ይህንኑ መልእክታችንን በድጋሚ ወደ እናንተ እናደርሳለን። የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁን። እሱ ደስ ብሎት በብሩህ ገጽ የሚቀበለው ጾም እንዲያደርግልን ፈቃዱ ይሆንልን። ኃይል ብርታት ይሆነን። አሜን።